በጤና ተቋማት ከሚወለዱ 1000 ህጻናት ውስጥ 40 የሚደርሱት እንደሚሞቱ ይገለጻል። በኢትዮጵያ የጨቅላ ህጻናት ሞት ከ10 እንዳይበልጥ የተለያዩ ስራዎች እየተሰሩና ጥረት እየተደረገ ይገኛል።
እንደ ሀገር በፕላን ደረጃ የተያዘው at least ከ1,000 ከሚወለዱ ጨቅላ ህጻናት ከ10 በላይ መሞት የለበትም የሚለው ነው። ስለዚህ እስካሁን ድረስ ግን ወደ 40 የሚደርስባቸው ቦታዎችም አሉ። በቅርብ ዓመታትም ወደ 60 ወደ 80 አካባቢ ነበሩ። አሁን እስከ 40 ድረስ የደረሰባቸው ቦታዎች አሉ። ስለዚህ በእቅድ የተያዘው 10 ከ1,000 ከዛ በላይ መብለጥ የለበትም የሚል የተያዘው።
የጨቅላ ህጻናትን ሞት ለመቀነስ የሰለጠነ የሰው ኃይል መኖር፣ የተሟላ የሕክምና መስጫ ተቋማትና የሕክምና መሳሪያዎች መሟላት አስፈላጊ ሲሆን፣ የእስራኤል የሕክምና ቡድን አባላት በተለያዩ የሕክምና ተቋማት ለሚሰሩ የህጻናት ሕክምና ባለሙያዎች በዘርፉ ተጨማሪ እውቀቶችን ማግኘት የሚያስችላቸው ስልጠና በአለርት ሆስፒታል ተገኝተው ሰጥተዋል።
We try to teach them and give them the knowledge and the needs and the equipment that they need to make the proper
በጨቅላ ህጻናት ሕክምና ላይ የሚያስፈልጉ ተጨማሪ እውቀቶችን እንዲያገኙ ነው ስልጠናውን እያሰለጠናቸው የምንገኘው።
needs that they need to for the intervention of their babies.
ብዙ ጊዜ የመጀመሪያዎቹ የወሊድ ጊዜያት ለጨቅላ ህጻናት ደህንነት ወርቃማ ደቂቃዎች ናቸው።
One of the gaps that maybe they lack a little bit of knowledge on how to intervene with the first golden minute, which is the most important because most of the deaths can be prevented by simple intervention within the first minute of life.
የመጀመሪያዎቹ 5 ደቂቃዎች በቀላሉ መስራት የምንችላቸው ቢሆኑም በዚህ ላይ ባለው ክፍተት ምክንያት ግን በርካታ ህጻናት ለሞት ይዳረጋሉ። የህጻናትን ሞት ለመቀነስ ወሳኝ ስለሆነ እኛም ትኩረት አድርገን የምንሰጠው ለህጻናት ደህንነት ወርቃማ የሚባለው ጊዜ ላይ ማድረግ ስላለባቸው ሕክምና ነው።
And yeah, so our aim is like to teach them on the golden minute, and because that's the most important step.
We bought the special equipment that is suitable from the
ለህፃናት ሕክምና የሚያስፈልጉ መሳሪያዎችንም ይዘን መጥተናል። መሳሪያው ለህፃናት ሕክምና የሚጠቅም ነው። በተለያዩ ሆስፒታሎች እንዲገጠሙም አድርገናል። የሕክምና መሳሪያዎቹን እንዴት መጠቀምና ጨቅላ ህፃናትን ማከም እንዳለባቸውም ለህፃናት ሐኪሞቹ በቂ እውቀትን እያስጨበጥን እንገኛለን።
get to know and practice the technique.
ስልጠናው ብቁ የሰው ኃይል እንዲኖርና የህጻናት ሕክምና ባለሙያዎች ተጨማሪ እውቀቶችን እንዲያገኙ በማድረግ የህጻናት ሞትን ለመቀነስ ለሚደረገው ጥረት እንደሚያግዝ ተጠቁሟል።
ሁሉም በጨቅላ ህጻናት ሕክምና ውስጥ የሚያስፈልጉ እቃዎችን ተሟልተው ነው ስልጠናው እየተሰጠ ያለው። ስለዚህ የተሟላ የተግባር ስልጠና ነው። እንዲሁም ደግሞ ከዚህ በኋላም የሚኖሩ የስልጠና መስጫ እቃዎችም ድጋፍ ይደረጋል። ካለው ትብብር ደግሞ እየቀጠልን ጄዲሲ ጋር ያለው ትብብር ደግሞ እየቀጠልን ስንሄድ ተጨማሪ የሆኑ የጨቅላ ህጻናት ሕክምና የሚያገልግሉትን ነገሮችም ተጨማሪ እናገኛለን ብለን ነው የምናስበው።
ነርሶች ላይ እውቀትን በማስፋት እንዲሁም ጠቅላላ ሐኪሞች በተጨማሪ ደግሞ ስፔሻሊስት ሐኪሞች ላይ የነበሩትን ክፍተቶች more ከውጭም ከነሱም ጋር ከእስራኤል ከመጡ ባለሙያዎች ጋር ያለውን experience share በማድረግ ክፍተቶችን ለመሙላት፣ የሚሰጡትን ደግሞ ቀልጣፋ ለማድረግ አገልግሎቶችን ይጠቅመናል ብለን እናስባለን። Plus አሁን ዘመኑ የደረሰበትን የተለያዩ መሳሪያዎችም በማሰልጠን አሁን ያሉትን ክፍተቶች more እንድናይ አድርገውናል። ቆንጆ ስልጠና ነበር።
የሕክምና ቡድኑ አባላት ከሚሰጡት የአቅም ግንባታ በተጨማሪ ለተለያዩ የሕክምና ተቋማት የህጻናት ሕክምና መሳሪያዎች ድጋፍ መደረጉን የተናገሩት በኢትዮጵያ የእስራኤል ምክትል አምባሳደር ቶሜር ባርላቪ፣ መሰል ድጋፎችና ትብብሮች በኢትዮጵያና እስራኤል መካከል ያለውን የጠበቀ ወዳጅነት የሚያሳይ ነው ብለዋል።
This activity, it highlights the close connection between
መሰል ስራ በእስራኤልና በኢትዮጵያ መካከል ያለውን ጥብቅ ግንኙነት የሚያሳይ ነው። በተለይ በጤናው ዘርፍ የሚያደርጉትን ትብብር። እውነት ነው፣ በበርካታ ዘርፎች ላይ በትብብር እንሰራለን። በያዝነው ሳምንት ግን በርካታ የጤናው ዘርፍ ላይ የተለያዩ ድጋፎችን ያደረግንበት ነው። አራት የእስራኤል የሕክምና ቡድን አባላት የተለያየ የሕክምና እርዳታና አቅም ግንባታ መስጠት ችለዋል። ሁላችንም እንደምናውቀው እስራኤል ከባድ ጊዜያትን እያሳለፈች ትገኛለች። በዚህ ጊዜ ላይ ሆና ከፍተኛ እውቀት ያላቸው ባለሙያዎቿን ደግሞ ወደ ኢትዮጵያ ልካ መሰል ስራዎች ላይም መሳተፍ መቻላቸው የእስራኤልና የኢትዮጵያ ግንኙነት የጠበቀ መሆኑን የሚያሳይ ነው። በከባድ ጊዜ እንኳን እስራኤል ኢትዮጵያን እንደማትረሳ የሚያሳይ ነው።
even during tough times, are still eager to work in Ethiopia.